የጠላትን ዙ 23 ጨምሮ በማውደም ዳግማዊ ቴዎድሮስ አምስተኛ ኮር ድል መቀዳጀቱን የበላይ ዘለቀ እዝ ገለጸ። ወሎ ላይ የአገዛዙ ሰራዊት ድባቅ መመታቱን ሚኒሊክ እዝ መረጃውን ልኮልናል። በዝርዝር እናየዋለን። የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ለማካሄድ ቅድመ ዝግጅቱን አስመልክቶ ጋዜጣዊ መግለጫ ሰጥቷል። እናስደምጣችኋለን። ክቡራንና ክቡራት አድማጭ ተመልካቾቻችን አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የጠላትን ዙ 23 ጨምሮ በማውደም ዳግማዊ ቴዎድሮስ አምስተኛ ኮር ድል መቀዳጀቱን የበላይ ዘለቀ እዝ ገለጸ። ነሐሴ 23 ቀን 2017 ዓ.ም ከቀኑ 7 ሰዓት ጀምሮ እስከ 11 ሰዓት ተኩል የፈጀ ከአዲስ ዘመን እስከ ኢንፍራንዝ ባሉ ከፍተኛ ቦታዎች የሚሸፍን አውደ ውጊያ ተካሂዷል። በውጊያው መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር እና ፋና ውቤ ክፍለ ጦር የተሳተፉበት ሲሆን የጠላትን ዙ 23 ማውደም ከመቻሉም በላይ ቁጥሩ በውል የማይታወቅ የአብይ ግብስብስ ኃይልን ሙትና ቁስለኛ አድርገዋል ተብሏል። ጠላት በርካታ ኃይሉን ከባህር ዳርና ከጎንደር አሰባስበው ዙ 23 ሞርተርና ድሽቃ የቡድን መሳሪያዎችን በማስያዝ የአማራን ሕዝብ ከድተው ወደ ብልጽግና የተቀላቀሉ ከሃዲያንን አጅቦ ለተሃድሶ ስልጠና በሚል ወደ ጎንደር በማምራት ላይ እያሉ ነው በአናብስት ፋኖዎች መብረቃዊ ጥቃት የተከፈተባቸው። ውጊያው ለሰዓታት ያህል የቆየ ሲሆን ከጣራ ገዳም እስከ ኢንፍራንዝ ባሉ ከፍተኛ ቦታዎች የዳግማዊ ቴዎድሮስ አምስተኛ ኮር ግስላዎች ነግሰውበት አምሽተዋል ተብሏል። ውጊያው ከቡድን መሳሪያ እስከ ጨበጣ ተኩስና ቦምብ ውርወራ ድረስ እልህ አስጨራሽ ፍትጊያ የተካሄደበትም ነው። በተለይ ጊዮርጊስ ጸበልና ወንብሃ ሚካኤል በተባሉ የአርኖ ጋርኖ አካባቢዎች ላይ በጣም ከፍተኛ ትንቅንቅ የተካሄደበት ሲሆን በርካታ የግለሰብ ተሽከርካሪዎችን ከፊት በማስቀደም የሚደርስበትን ጥቃት ለመቀነስ ቢሞክርም ግስላዎቹ ጠላትን መርጠው ድባቅ መተውታል። ውጊያውን በበላይነት የዳግማዊ ቴዎድሮስ አምስተኛ ኮር ምክትል ወታደር አዛዥ አርበኛ ጌታቸው አያልቅበትና የኮር ምክትል ዘመቻ ዘርፍ ኃላፊ አርበኛ ሱራፌል እያሱ የተመራ ሲሆን የጥቁር አንበሳ ክፍለ ጦር ዋና ሰብሳቢ አርበኛ ልባርግ ሙላት፣ የመብረቅ ክፍለ ጦር ዋና ሰብሳቢ አርበኛ ደግሰው ጌታውን፣ የፋና ውቤ ክፍለ ጦር ዋና ሰብሳቢ መቶ አለቃ አየነው እንዲሁም የየክፍለ ጦሮች ወታደር አዛዦችና ዘመቻ መሪዎች ፍጹም በተናበበ መንገድ ውጊያውን መርተውታል ነው የተባለው። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማ አገዛዙ ዙፋን ጠባቂ ሰራዊት ላይ የከተማ ውጊያ በመክፈት ታላቅ ጀብዱ በመፈጸም ድል ተጎናጸፈ። የአፋባ ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ቃኝ ራያ ቆቦ ሮቢት ከተማ በመግባት ጠላት ጋር የከተማ ውጊያ በማድረግ በርካታ ኃይል ሙትና ቁስለኛ በማድረግ ታላቅ ድል ተጎናጽፏል ሲል ሚኒልክ እዝ መረጃውን አጋርቶናል። ካላኮርማ ክፍለ ጦር በርካታ ጠላት በመደምሰስ በርካታ ክላሽ፣ ዲሽቃ፣ ሞርተርና ዙ 23 የማረኩ መሆኑ የሚታወቅ ሲሆን አሁንም ታላቅ ጀብድ ፈጽሟል። ጠላት አስከሬኑን ጥሎ የሸሸ ሲሆን ካላኮርማ ክፍለ ጦር የሮቢት ከተማን ሕዝብ አስተባብሮ እንዲቀብር አድርጓል። በተጋድሎ ሁለት ክላሽ ማርከዋል ሲል እዙ ገልጿል። በተመሳሳይ ነሐሴ 22 2017 ዓ.ም በሼህ ሁሴን ጅብሪል ብርጌድ ቃኞች ድስም ላይ በተደረገ ደፈጣ ከመቅደላ ወረዳ ወደ ኮሬብ እየተንቀሳቀሰ በነበረ የአድማ ብተና ኃይል ላይ ጥቃት መፈጸማቸው ተነግሯል። በዚህም አንድ ፓትሮል ላይ ተጭነው የነበሩት ሙሉ ሲደመሰሱ መኪናውም ገደል ገብቶ ከጥቅም ውጭ ሆኗል ያለው እዙ በዚህም 7 ሙትና 8 ቁስለኛ ሲሆኑ በነሐሴ 17 2017 ዓ.ም በዚሁ ቦታ ላይ በኡመር አሻግሬ የምትመራው የብርጌዱ ቃኝ ባደረገችው ደፈጣ 5 ሙትና 3 ቁስለኛና 3 ክላሽ፣ 2 የእጅ ቦምብና 132 የክላሽ ጥይት በምርኮ የተገኘ ሲሆን በዚህ የተበሳጨው ጠላት ሰሞኑን ንጹሐንን ኢላማ ያደረገ ጥቃት በተከታታይ ሲፈጽሙ ከርመዋል ተብሏል። ለዚህ ማሳያ በ031 ቀበሌ የፋኖ ቤተሰቦች ናቸው በማለት ሁለት ቤቶችን በክብሪት አቃጥለው አምስት ገበሬዎችን ከፋኖ ጋር ምንም አይነት ግንኙነት የሌላቸው መሆኑ እየታወቀ አፍነው ወስደዋል። ገበሬዎቹንም ፋኖ ማረክን በሚል ፕሮፓጋንዳ እየሰሩባቸው ይገኛሉም ብለዋል። የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ለማካሄድ ቅድመ ዝግጅቱን አስመልክቶ ጋዜጣዊ መግለጫ ሰጠ። አፋባ በመግለጫው የአማራ ሕዝብ ባለፉት ዘመናት ሲፈጸምበት የነበረው በስርዓት የተደገፈ መንግስት መር ጭፍጨፋ በየደረጃው አድጎ ወደ ከፋ ደረጃ ተሸጋግሮ የመኖርና የመጥፋት ደረጃ ላይ በመድረሱ በራሱ ልጆች አቅምና አስተባባሪነት የተጋረጠበትን የህልውና አደጋ ለመመከት ነፍጥ አንስቶ ትግል ከጀመረ እነሆ 2 ዓመታት ተቆጥሯል። በዚህ የትግል ሂደትም ከተበታተንና ወጥነት ከጎደለው አደረጃጀት በፍጥነት በማደግ አሁን የደረሰበት የተቋም ቅርጽ ሊይዝ ችሏልም ብሏል። የትግል ሂደታችን ከሀገር ውስጥም ሆነ ከዓለም አቀፍ የነጻነት ታጋዮች እንቅስቃሴ አንጻር ሲመዘን እጅግ ፈጣን እድገት ላይ ቢሆንም፣ በውስጥ ባንዳዎችና በጠላት አፍራሽ እንቅስቃሴዎች እየተፈተነ አንድ ወጥ ተቋም ለመገንባት ፈታኝ ሂደቶችን እያለፈ ይገኛል። ይህንንም ችግር ለመፍታት በወደ ሰፊነትና ጠንካራ ውይይት አሁንም ስራዎች እንደቀጠሉ ናቸው። ለትግሉ መነሻችን ለሆነው ሁሉን አቀፍ ጥቃት ለተከፈተበት የአማራ ሕዝብ፣ ለመላው ኢትዮጵያውያንና ለትግሉ ደጋፊዎች ወደፊት በምናደርገው ውይይት ወጥ አደረጃጀትን በመፍጠር ፈጣን እርምጃዎችን በመውሰድ የድል ብስራት እንደምናሰማቸው ለመግለጽ እንወዳለን ያለ ሲሆን አፋባ በመሆኑም የአማራ ፋኖ ብሔራዊ ኃይል አፋባ ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድ እና ለዓለም አቀፉ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመ ሲምፖዚየም ለማዘጋጀት አስቧል። የአማራ ፋኖ ብሔራዊ ኃይል አፋባ ሲምፖዚየም ጳጉሜ 1ና 2 ቀን 2017 ዓ.ም ወይም በፈረንጆቹ አቆጣጠር September 06 2025 Saturday and September 07 2025 Sunday በቀጥታ ስርጭት የሚከወን ይሆናል። በዚህም ሲምፖዚየም ላይ የአፋባ ማዕከላዊ ኮማንድ አመራሮች፣ ጋዜጠኞች ቃለ መጠይቅ ይደረግላቸዋል። ዝግጅቱን በቴሌቪዥን እና በዩቲዩብ፣ ቲክቶክ እና በኤክስ ወይም በትዊተር ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን ያገኛል። ከላይ የጠቀስናቸው የአፋባ ስኬትና ያጋጠሙ ድክመቶችና አሁናዊ እንቅስቃሴዎች ማብራሪያ ይሰጥበታል። የተቋሙ እቅድና የወደፊት እይታዎች ምላሽ የሚሰጥበት ዘዴም ተመቻችቷል። በዚህ ሲምፖዚየም መላው አማራና ኢትዮጵያውያን የትግሉ ደጋፊዎች፣ ዓለም አቀፍ ሚዲያዎች፣ የአማራ ማህበራት መሪዎች፣ የሰብአዊ መብት ተቋማትና ድርጅቶች ይሳተፋሉ። ከወዲሁም አብራችሁ እንድትሰሩ ጥሪ እናቀርባለን። በዚህ የአማራ ፋኖ ብሔራዊ ኃይል አፋባ ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን የአማራ ፋኖ በመደገፍ ከአማራም አልፎ በየተራ ሁሉንም ብሔሮች በማጥቃት የራሱን በደም የተጨማለቀ የኦሮሙማ ስርዓት ለመገንባት እየሰራ ያለውን ብልጽግና እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ እናቀርባለን ሲል የአማራ ፋኖ ብሔራዊ ኃይል ገልጿል። መንግስታዊ የውንብድናና መንግስታዊ ሽብር ተግባር ዘወትር በይፋ እየተፈጸመባት ባለች አገር ኢትዮጵያ የሰሚ ያለህ፣ የህግ ያለህ፣ የፍትህ ያለህ፣ የሰው ወይም የወገን ያለህ፣ የአገር ያለህ ድረሱልን የሚሉ ሰሚ ያጡ ጆሮ የተነፈጉ የብሶት ድምጾችን መስማት የተለመደ ሆኗል። በአዲስ አበባ በተለያዩ መንግስታዊ ተቋማት እየተፈጸመ ያለው ውንብድናና ዝርፊያ በእጅጉ ያሳሰባቸው ወገኖች ይህን የህዝብ ብሶት ለሚዲያዎች አድርሰዋል። እነዚህ የሰሚ ያለህ፣ የህግ ያለህ፣ የፍትህ ያለህ፣ የሰው ወይም የወገን ያለ፣ የአገር ያለ ድረሱልን የሚለው ዘውትር ሰሚ ያጣ ለቅሶ ነውር ጌጡ በሆነውና እንጥፍጣፊ ሰብአዊነት እንኳ ባልፈጠረበት ባረመኔው የኦህዴድ ብልጽግና አገዛዝ ዘመን የተለመደ ሆኗል። የብሶት ድምጾችም በእርግጥም በአዲስ አበባ ተባብሶ ይቀጥል እንጂ በተለይም አማራና ኦሮሚያን ጨምሮ በተለያዩ የኢትዮጵያ አካባቢዎችም ከጊዜ ወደ ጊዜ ተባብሶ እንደቀጠለ ነው። በእርግጥም የወደቀውና የበሰበሰው የአፓርታይድ አገዛዝ በጨካኞችና ዘረኞች በመዋቅራቸው ለዘመናት ከሚኖሩበት ቀያቸውና ቤታቸው ማፈናቀላቸው አልበቃቸው ሲል ስቃያቸውንና ለቅሷቸውን እንደ ክላሲካል በመስማት የሚደሰቱና የሚውረገረጉ የዘመን ቡኩን ካድሬዎች የተሰገሰጉበት ሆዳቸውን ያመለኩ የቀንም ሆነ የሌሊት ሰዋዊ ጅቦች የተሰበሰቡበት ነው። ዘር ቆጥረው ቤታቸውን ካፈረሱ በኋላ አሁን ህገወጥ ድሆችን መፍጠር ችለናል የሚሉና ንጹሐን ቤተሰቦቻቸውን ተጨፍጭፎባቸው ለሚያለቅሱትና የህግ ያለ ለሚሉ አማራዎችም ሶፍት ስጧቸው እያሉ የሚመጻደቁ፣ በፍትህ ችሎታቸው የማይገባቸው አፋቸውን ሞልተው ተራችን ነው የሚሉ ሰዋዊ አውሬ የሆኑ ካድሬዎች በነገሱበት ዘመን ይህን አይነት የህዝብ ብሶት መስማት አዲስ አይደለም። ይህ ለከት የለሽ ግፍና በደል ህግና ስርዓት ያልፈጠረባቸው የአረመኖች ጥቃትም ህግን እንደ ሽፋን እየተጠቀመ ስርዓታዊ መዋቅራዊ ነው። ይህም የጥቃቱን አስከፊነት በግልጽ በማስቀመጥ ለስር ነቀል ስርዓታዊ ለውጥ እየተደረገ ያለውን ፋኖ መር የአማራ ህልውና ትግል ምን ያህል ትክክልና ዘመኑን የዋጀ ስለመሆኑ ማረጋገጫ ነው። ለዚህ ለከት አልቦ ተቋማዊ ጥቃት ማሳያ የሆነ ዘንድ በአዲስ አበባ በኢትዮጵያ ኢሚግሬሽን ዜግነት አገልግሎት በአራዳ ክፍለ ከተማ ንግድ ጽሕፈት ቤትና ወረዳ 6 ንግድ ጽሕፈት ቤት እንዲሁም ሸገር ሲሉ በሚጠሩት ከተማ አስተዳደር ለገጣፎ ለገዳዲ ክፍለ ከተማ እየተፈጸመ ያለውን ግፍ የሚያሳይ ሰሚ ያጡ ድምጾችን የደረሱልን ጥሪን እንደወረደ ከዚህ እንደሚከተለው ለማጋራት ወደናል። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ለማውጣት 5,000 ብር ከፍለን ቀጠሮ ከተያዘልን በኋላ መንግስት እጠረጥራችኋለሁ በማለት በማቆያ አጉሮ ካቆየንና የቀጠሮ ጊዜውን ካሳለፈብን በኋላ ስንወጣ ከማቆያም ከፍርድ ቤትም ትዕዛዝ አጽፈን ተቋሙን ስንጠይቅ በአዲስ ካልከፈላችሁ አናስተናግድም በማለት በዜጎች ላይ መንግስታዊ ዘረፋ እየፈጸመ ነው። ሌላው በአራዳ ክፍለ ከተማ ንግድ ጽሕፈት ቤት አመራርና የወረዳ 6 ንግድ ጽሕፈት ቤት አመራር በጋራ በመቀናጀት ከ6 ኪሎ ምኒልክ በሚወስደው መንገድ ላይ ቅዳሜና እሁድን የሚነግዱ በተለምዶ Sunday market በመባል የሚታወቀውን ገበያ በየጊዜው እናስነሳቸዋለን በማለት እያስፈራሩ ነው። በየጊዜው በአንድ ነጋዴ ከ100 እስከ 500 ብር ሲቀበሉን የቆዩ ሲሆን በሰኔ 2017 ዓ.ም በአንድ ነጋዴ 200 ብር ለልማት በሚል ያለደረሰኝ ሰብስበው ወስደዋል። ነሐሴ 2017 ዓ.ም ደግሞ አመራሮቹ ቅዳሜ በጠዋት የጽህፈት ቤት ባለሙያዎችንና ደንብ አስከባሪዎችን ይዘው በመምጣት ከ10 ዓመት በላይ ሆኗቸዋል፣ አንሱ፣ ካላነሳችሁ ንብረታቸውን እንጭናለን በማለት ካስፈራሩ በኋላ ኮሚቴዎችን ጠርተው እንዳትነሱ ከፈለጋችሁ 2 ሚሊዮን ብር ክፈሉ ብለውናል። በዚህም እያንዳንዱ ነጋዴ 1000 ብር እንዲያዋጣ በማስገደድ ግልጽ ዘረፋ እየፈጸሙብን ነው። በተያያዘ የሸገር ከተማ አስተዳደር ለገጣፎ ለገዳዲ ክፍለ ከተማ አመራር ቤት ለቤት እየዞሩ በማስገደድ የብልጽግና ፓርቲ መዋጮ ብር አምጡ በማለት ህዝብን እያንገላቱ ነው። እናም የሚመለከታቸው አካላት ሁሉ የዜጎች የብሶት ድምፅ መፍትሄ ያገኝ ዘንድ በስር ነቀል ትግሉ የድርሻቸውን ተወጡ ሲል የዘገበው አውሎጊሶን ሚዲያ ነው። የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት የተኩስ አቁም ንግግር ማድረጋቸውን አስተባበሉ። በአማራና በኦሮሚያ ክልሎች የሚንቀሳቀሱ ታጣቂ ቡድኖች መደበኛ ያልሆነ የግጭት የማቆም ንግግር አድርገዋል መባሉን አስተባብለዋል ሲል ምንጮች ገልጸዋል። ከሰሞኑ በአገሪቱ ሁለት ታላላቅ ክልሎች ውስጥ የሚንቀሳቀሱት ታጣቂ ቡድኖች እርስ በርሳቸው የሚያደርጉትን ግጭት ለማቆም መደበኛ ያልሆነ ስምምነት ላይ መድረሳቸውን የሚያመለክት ዘገባ ወጥቶ ነበር። በኦሮሚያና በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎች የጋራ ዓላማ እየፈለጉ ነው በሚል በተሰራጨው ዘገባ ቡድኖችን ታሪካዊ ጠላቶች በማለት ሁለቱ አማጺ ኃይሎች በአሜሪካ መደበኛ ያልሆነ ንግግር ማድረጋቸውን ጠቁሟል። በመንግስት በሽብር ቡድንነት ተፈርጆ ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊት ኦነሰ ከፋኖ ኃይሎች ጋር ከዚህ ቀደም ምንም ንግግር አድርጎ እንደማያውቅ ለቢቢሲ አፋን ኦሮሞ ተናግሯል። የጦሩ ዋና አዛዥ አማካሪ የሆኑት አቶ ጅሬኛ ጉደታ ድንበር ላይ ተገናኝተዋል የሚባለው ውሸት ነው። ለነጻነት የሚታገል አንድ ላይ ወጥቶ ቢወያይም ክፋት የለውም። ይሁን እንጂ እስካሁን በዚህ መልክ ተገናኝቶ የተወያየ አካል የለም ሲሉ ዘገባውን አስተባብሏል። ቢቢሲ ያነጋገራቸው ሁለት የፋኖ ቡድኖችም ተደረገ የተባለውን ንግግር አስተባብለው ሁለቱ አማጾች ግንኙነት እንደሌላቸውም ተናግሯል። የአማራ ፋኖ ህዝባዊ ድርጅት አፋድ የተባለው ፋኖ አደረጃጀት የኦሮሞ ነጻነት ሰራዊት እየተባለ የሚጠራውም ሆነ የኦሮሞ ነጻነት ግንባር ኦነግ ከተባለው ፓርቲ ጋር ምንም አይነት ግንኙነት አድርጎ እንደማያውቅም ተናግሯል። የአፋድ የፖለቲካ ጉዳዮች መምሪያ ኃላፊ አቶ ጌታ አስራደ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ወይም ስምምነት አልተደረገም ሲሉ ለቢቢሲ ምላሽ ሰጥቷል። ሌላው የፋኖ አደረጃጀት የሆነው የአማራ ፋኖ ብሔራዊ ኃይል አፋባ በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ግጭትም ሆነ ስምምነት የለንም ብሏል። የድርጅቱ የህዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሱ እስካሁን ያደረግነው ግልጽ ንግግር፣ ይፋ የሆነ ንግግር የለም፣ ስምምነት የተደረሰበት ጉዳይ የለም ሲሉ ተደረገ ስለተባለው ስምምነት ማስተባበያ ሰጥተዋል። ሁለቱም ቡድኖች በአንዳንድ አካባቢዎች ላይ እንደሚንቀሳቀሱ ጭምጭምታዎች ያሉ ሲሆን በተለይም የግዛት ውዝግብ ባለባቸው አካባቢዎች ግጭቶች እንዳሉ ይነገራል። ቢቢሲ ሁለቱ ታጣቂዎች የተኩስ ማቆም የሚያስፈልገው ውጊያ ያደርጉ እንደሆነ የጠየቃቸው አቶ ዮሐንስ ንጉሱን በመጀመሪያ እኛ የአማራ ፋኖ ብሔራዊ ኃይል ከኦነሰ ጋር ቀጥተኛ ግጭት ውስጥ አልገባንም። ስለዚህ የተኩስ አቁም ስምምነት መድረስ የሚችለው የተጋጨ አካል ነው፣ ቀጥታ ውጊያ ውስጥ የገባ እንጂ በእኛ በኩል ግጭት ውስጥ ስላልገባን ይህንን ማድረግ አይጠበቅብንም ሲሉ ሁለቱ ታጣቂዎች በራሳቸው ቀጠና ውስጥ እንደሚንቀሳቀሱ ገልጿል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።